የሰው ልጅ የሰራውን ያጭዳል ማለት ነው በሃይማኖቶች። ምድር ላይም ቢሆን የሰው ልጅ ዛሬ ስልጣን ላይ ያለ ሰው ሁሌም ስልጣን ላይ አይኖርም። ስልጣን ላይ አይኖርም። ዛሬ ሀብታም የሆነው ሰው አይታወቅም፣ ሁሌም ሀብታም ሆኖ አይቀጥልም። ዛሬ ጥሩ ጥሩ የሚባል ኑሮ፣ የተደላደለ ኑሮ ያለው ሰው ነገ በዛው ላይቀጥል ይችላል። ዛሬ ጤናማ የሆነ የሚዘል ሰው ነገ ጤናማ ላይሆን ይችላል። አይታወቅም ነገር። ዛሬ ለጋሽ የሆነ ሰው ነገ ለጋሽ ላይሆን ይችላል። ከሰው እጅ የሚመጸወት፣ የሰው እጅ የሚያይ ሊሆን ይችላል። ዛሬ በሞቀ ቤት ያለ ሰው ነገ ጎዳና ላይ ሊወድቅ ይችላል። ስለዚህ ሞታለሁን ማሰብ የሰው ልጅ ሚዛናዊ ሆኖ ጤናማ ሕይወት እንዲኖር፣ ከራሱ አልፎ ማህበራዊ ግዴታውን እንዲወጣ፣ ለሰዎችም መኖር እንዲችል ያግዘዋል ማለት ነው። ስለዚህ ጤናማ አስተሳሰብ ሲኖረን ሞታለሁን እናስባለን። ሞታለሁን በማናስብበት ደረጃ ወይ ደግሞ ሞታለሁን እረስተን ደግሞ ለነገ ተስፋ ማድረግ፣ በሃይማኖታችን መጠንከር፣ በእምነታችን መጠንከር፣ ለነገ ተስፋ ማድረግ፣ ተስፋችንን በግብ፣ በእቅድ፣ በጥሩ ስራ፣ በመልካም በመልካም ነገር ራሳችንን መገንባት በጣም አስፈላጊ ነው። ከዚህ ጋር ተያይዞ ነው እንግዲህ የሰው ልጅ ነገ ስኬታማ፣ ደስተኛ፣ ውጤታማ ሆኖ ለመኖር ዛሬ ላይ በደንብ መስራት መቻል አለበት። ዛሬ ላይ በደንብ እንዲሰራ ደግሞ ራሱን መፈተሽ አለበት። ትናንት የመጣበትን መንገድ፣ ዛሬ ላይ የቆመበትን መፈተሽ አለበት። ዛሬ ላይ በቆምሁበት ትናንት ከመጣሁበት ይዤ የመጣሁት ኮተት፣ አላስፈላጊ ደካማ ጎን ምን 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 ምንድን ነው ብሎ ዘርዝሮ ምን አይነት ደካማ ጸባዮች አሉ ሰዎች ሊነግሩን ይችላሉ። በተለያዩ አጋጣሚዎች የራሳችን ደካማ ጸባዮች ሲንጸባረቁ ልናያቸው እንችላለን። ስለዚህ እነዛን ጸባዮቻችን፣ ደካማ ጸባዮቻችን፣ ደካማ አስተሳሰቦቻችን፣ ደካማ አመለካከቶቻችንን፣ ደካማ የስራ ባህላችንን፣ ደካማ የእውቀት አፈላለጋችንን፣ አንዳንዴ አለና ስልቹ እንሆናለን። ስልቹነት ድክመት ነው። ስልቹነት ድክመት ነው። ጽናት ማጣት ድክመት ነው። ግንፍልተኝነት ድክመት ነው። ቁጡነት ድክመት ነው። ሰዎችን ማዳመጥ አለመቻል ድክመት ነው። ነገሮችን ትንሽ ነገር አይተን ሌላውም እንደዚሁ ነው ብሎ ጅምላ መፍረድ ደካማ ድክመት ነው። ሐሜት ድክመት ነው። ስለዚህ እነዚህ ነገሮች ድክመቶቻችንን ምንጥር አድርገን ስንፍናችንን፣ ድክመታችንን፣ ቁርጠኛ አለመሆናችንን፣ ግብ አለመሰነቃችንን፣ ለምንሰራው ስራ በሙሉ መሰጠትና በሙሉ ጉልበት መስራት አለመቻላችንን፣ ተስፋችን የመነመነ መሆኑ በራሱ ደካማ ጎን ስለሆነ እነዚህን ብጥር አድርገን ከህይወታችን ማስወገድና ወደ መልካም ልምምዶች ማደግ መቻል ያስፈልገናል። መልካም ልምምዶች ለምሳሌ ለነገ ጥሩ ህይወት፣ ጥሩ አስተሳሰብ፣ ጥሩ እውቀት፣ ጥሩ ልምድ፣ ጥሩ ተሞክሮ መጽሐፍትን ማንበብ ጥሩ ልምድ ነው። መጽሐፍትን ማንበብ፣ ሰዎችን ከኛ የተሻሉ ሰዎችን ማዳመጥ መቻል፣ ሰዎች ጋር በትዕግስት በትህትና መወያየት መቻል፣ መጠየቅ፣ መሞገት፣ መመርመር እንዲሁም ለነገ ለህይወቱ አስፈላጊ የሆኑ ነገሮችን በአግባቡ መስራት መቻል፣ በማህበራዊ ህይወት በሚኖርበት ማህበራዊ ህይወት ማህበራዊ ግዴታውን መወጣት መቻል፣ የሰው ልጅ እነዚህን ማድረግ መቻል ይሄ በጎ ነገር ነው። ስለዚህ እነዚህ ጥንካሬዎች ናቸው። ለምሳሌ አንድ ሰው ጥሩ ሰው ለሰዎች ሰዎችን የሚረዳ ጥሩ ልቦና ካለው እሱን ማዳበር መቻል፣ እሱን መለየት፣ በማህበራዊ ግዴታው ላይ ለሰዎች የሚያደርገው በጎ ነገር ካለው እሱ ጠንካራ ጎኑ ነው። ስራ ላይ ትጉህና ጎበዝ ከሆነ፣ ስራ የማይመርጥ ከሆነ ይሄ ጥንካሬው ነው። ይሄ ጥንካሬው ነው። ሰዎች ጋር በጣም ተግባቢ ከሆነ፣ መግባባት በነገራችን ላይ በጣም ጥሩ ነገር ነው። ሰው ሀብት ነው። ሰው ሀብት ነው። ለሰው ልጅ ደራሹ ሰው ነው። ለሰው ሰው ያስፈልገዋል። ገንዘባችን ገንዘብ እንዲሰራ ሰዎች ያስፈልጉናል። ሰው የመጀመሪያው አስፈላጊ ነገር ነው ለሰው ልጅ። ስለዚህ ሰዎች ጋር መግባባት መቻል እድሎችንም በዛው ልክ እንድናሰፋ ያደርገናልና መግባባት፣ ቆንጆ የመግባባት አቅም መኖር ጥንካሬ ነው። ይሄን ማድነቅና በደንብ ማሳደግ ያስፈልጋል። ታጋሽነት፣ ትጉህነት፣ አድማጭነት፣ አንባቢነት፣ እውቀት፣ አዳዲስ እውቀቶችን ፈላጊነት፣ በያዘው ዓላማ መጽናት፣ ራሱን በየጊዜው መፈተሽ መቻል፣ ሰዎች ጋር መወያየት፣ እነዚህ እነዚህ ጠንካራ ጎኖች ናቸው። ስለዚህ ጠንካራ ጎኖችን ማስቀጠል ደካማ ጎኖችን ማስቀረት። ሙሉ በሙሉ ደካማ ጎንን ማጥፋት ባይቻልም ደካማ ጎኖቹን እየቀነሱ ጥንካሬዎች ላይ focus ማድረግ፣ ጥንካሬዎች ላይ መበርታት፣ ትኩረት ማድረግ ግን ውጤታማ እንድንሆን ያግዘናል ማለት ነው። ይሄን እንያዝ። ሌላው ወደፊት ነገ ላይ ህይወታችን ስኬታማ እንዲሆን አሁን ላይ ቆም ብለን ማየት ያለብን ነገር ደግሞ አለ። እያንዳንዱ እንቅስቃሴያችን ላይ መልካም አጋጣሚዎቻችንን ማየት መቻል፣ opportunities የምንላቸው። ማንኛውም ሰው በየትኛውም የስራ ዘርፍ የትም ቦታ በየትኛውም ጊዜ መልካም አጋጣሚ አለው። መልካም አጋጣሚዎችን በትኩረት የማየትና ያለማየት ጉዳይ፣ መልካም አጋጣሚዎችን ለመጠቀም የፍጥነትና ያለመፍጠን ጉዳይ፣ ጊዜውን በአግባቡ ያለመጠቀም ጉዳይ፣ ለመልካም አጋጣሚዎች ዝግጁ ያለመሆን ጉዳይ እና ያለው ኔትወርክ፣ ሰዎች ጋር ያለው የመግባባት ችሎታ፣ የማሳመን ችሎታ፣ አጋጣሚዎችን፣ እድሎችን ወደሱ የመሳብ ችሎታ የማነስ ጉዳይ ነው እንጂ ሁሌም ሁሌም መልካም አጋጣሚዎች አሉ፣ እድሎች አሉ። ስለዚህ እድሎችን በደንብ በደንብ በማስተዋል መከታተል፣ ያገኘናቸውን እድሎች በትክክል በጊዜያችን መጠቀም መቻል ያስፈልጋል። ሁሉም ነገር የራሱ ጊዜ አለው፣ የራሱ ቦታ አለው፣ የራሱ አስፈላጊ ሙያዊ እውቀት አለው፣ የራሱ አስፈላጊ ስነ ምግባር አለው። ስለዚህ አንድን ስራ ስንሰራ፣ አንድን አጋጣሚ ስንጠቀም፣ አንድን እድል ስንፈልግ ያ እድል ምን አይነት ዲስፕሊን ይፈልጋል? ምን አይነት ግብረ ገብነት ይፈልጋል? የእኛ ግብረ ገብነት ለምን ይሆናል? እሱን መፈተሽ አለብን። ጥንካሬና ድክመት ላይ የምናየው ይሄ ነው። አንዱ ግብረ ገብነታችንን መፈተሽ። ምን አይነት አቅም አለኝ? ምን አይነት ችሎታ አለኝ? ምን አይነት እውቀት አለኝ? ምን አይነት አመለካከት አለኝ? ምን አይነት የመግባባት ችሎታ አለኝ? ምን አይነት ሰዎችን የማሳመንና የመግባባት፣ ሰዎች ጋር የመስራት አቅም አለኝ? ምን ጥንካሬ አለኝ? ለነዚህ እድሎች የሚሆን ምን አለኝ የሚለውን መልሰን እድሎቹን በደንብ ስንፈልግና ያገኘነውን እድል በሰዓቱ፣ በቦታው፣ በአግባቡ ስንጠቀም ውጤታማ እንሆናለን። አንዲት ትንሽዬ እድል፣ አንዲት ትንሽዬ እድል ህይወታችንን ባልተጠበቀ መልኩ በደንብ ትቀይረውና ልንወነጨፍ እንችላለን። ይሄን መጠቀም እንችላለን። ሌላው ወደፊት ምን ይጠበቅብናል? በህይወታችን ስኬታማ ሆነን ለመኖር ወደፊት ሌላው ማሰብ ያለብን ነገር ምንድን ነው? ስጋት የምንለውን ነገር፣ ስጋትን አሁን ላይ ቁጭ ብለን መተንተን ያስፈልጋል። መተንተን ያስፈልጋል። ወደ ነገ ስንሄድ ነገ ላይ ሊገጥሙን የሚችሉ ችግሮች አሉ። ነገ ላይ ሊገጥሙን የሚችሉ አጋጣሚዎች፣ ክፉ አጋጣሚዎች አሉ። ነገ ላይ እንቅፋት ሊሆኑን የሚችሉ፣ በህይወታችን ተግዳሮት የሚሆኑ ነገሮች አሉ። ስለዚህ እነሱን ነገሮች ዛሬ ከምንሰራው ስራ፣ ከያዝነው ዓላማ፣ ከምንሄድበት መንገድ አንጻር ዛሬ ላይ ሆነን እነሱን ማየት እንችላለን። ስለዚህ ስጋቶችን ካሁኑ መቀነስ ወይም ስጋቶች የፈለገ አይነት challenge፣ የፈለገ አይነት ፈተና ቢመጣብን ፈተናው ሰባብሮን እንዳያልፍ ራሳችንን ሙሉ በሙሉ ዝግጁ አድርገን ሰብረን ለማለፍ ወይ ደግሞ ፈተናዎች ቢነባበሩብን በፈተናዎች ላለመንበርከክ አሁን ላይ ለስጋቶች ዝግጁ መሆን እንድንችል ስጋቶችን መተንተን ያስፈልጋል። ስንጠቀልለው እነዚህን አራት ነጥቦች በህይወታችን በትኩረት ማየት ያስፈልጋል። ማለትም ጥንካሬያችን ምንድን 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 ናቸው? በስራ ላይ፣ በማህበራዊ ህይወታችን ላይ፣ በጤናችን ላይ፣ በጸባዮቻችን፣ በግብረ ገብነታችን ላይ፣ በአመለካከታችን ላይ፣ በእውቀታችን ላይ፣ በችሎታችን ላይ ያሉ ጥንካሬዎች ምን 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 ናቸው? መዘርዘር መቻል። ቁጭ ብለን እስክርቢቶና ወረቀት ይዘን እንዘርዝራቸው እስኪ፣ ራሳችንን በደንብ እኒ በደንብ እኒ። ሁለተኛው ድክመቶቻችንን መፈተሽ እና ድክመቶቻችንን ማስተካከል። የኔ ደካማ ጸባይ ምንድን ነው? የኔ ለስራ ያለኝ አመለካከት እንዴት ነው? ድክመቴ ምንድን ነው? እኔ ውጤታማ እንዳልሆን እያደረገኝ ያለ ደካማ ባህሪዬ፣ ደካማ ጸባዬ ምንድን ነው? ከጤናዬ አንጻር፣ ለስራ ካለኝ አመለካከት አንጻር፣ ለሰዎች ካለኝ አመለካከት አንጻር፣ ከእውቀቴ አንጻር፣ ከችሎታዬ አንጻር የኔ ደካማ ጎን ምንድን ነው ብለን እሱንም አንድ ባንድ መዘርዘር መቻል አለብኝ። የሚገርማችሁ ነገር እኛ ሰዎች በትክክል ብናወጣቸው ከድክመታችን ይልቅ ጠንካራ ጎናችን በጣም የበዛና በጣም አስደማሚ ነው። ግን በትኩረት ራሳችንን የማየት ችግር አለ። ቸልተኞች ነን፣ ቸልተኞች ነን። እያንዳንዱን እንቅስቃሴ፣ እያንዳንዷን ደቂቃ፣ እያንዳንዷን ጊዜ፣ እያንዳንዷ ቦታ ላይ፣ እያንዳንዷ የህይወታችን ምዕራፍ ላይ በትክክል እኛን አበጥረን የማየት እና በትኩረት በትኩረት ነገሮችን የመመርመር እንዲሁም አካሄዳችንን በማስተዋልና በንቃት የማድረግ ችግር ብዙዎቻችን አለብን። ለዛ እኮ ነው ብዙ ሰዎች አዋቂ ናቸው ብለን የምንጠብቃቸውም ጭምር ያልሆነ ቦታ ስናገኛቸው፣ ባልሆነ መንገድ ስናገኛቸው፣ ያልሆነ ነገር ሲያንጸባርቁ ስናገኛቸው ምን ነክቷቸው ነው ልንል እንችላለን። ስለዚህ ራሳቸውን መፈተሽ ላይ ገና ናቸው ማለት ነው። ራስን መፈተሽ ሳይሆን በተገኘው መልካም አጋጣሚ ወይም ሁኔታዎች ሲመሩን በሁኔታዎች ልክ ከመሄድ ውጭ ሁኔታዎችን እኛ አንቆጣጠራቸውም ማለት ነው። ሰው ምን አይነት አቅም አለው? ሁኔታዎች ሲገፉት በሁኔታዎች ከመገፋት ይልቅ ሁኔታዎች ወደ እሱ ሲመጡ ሁኔታዎችን የማስተዳደር፣ ሁኔታዎችን የመቃኘት፣ ሁኔታዎችን ወደሚፈልገው አቅጣጫ የመዘወር አቅም አለው። ስለዚህ እሱን እናድርግ፣ ከዛ በደንብ ስኬታማ እንሆናለን። ሌሎቹ ሁለቱ ስጋትንና መልካም አጋጣሚን በደንብ መለየት ዛሬ ላይ ሆነን እነዚህን ካደረግን የሚገርማችሁ ነገር ውጤታማ መሆን እንችላለን። በደንብ በደንብ ውጤታማ መሆን እንችላለን። እውነት ለመናገር አንድ ሳምንት ብቻ፣ አንድ ሳምንት ብቻ ከሰኞ እስከ ዓርብ ያለውን 5 ቀን ብቻ በየቀኑ ምሽት ምሽት ቁጭ ብላችሁ ዛሬ ምን ሰራሁ? ዛሬ ቀኔን እንዴት አሳለፍኩ? የእኔ ጠንካራ ጎን ምንድን ነበር ዛሬ? የእኔ ደካማ ጎን ዛሬ ምንድን ነበር? ለነገ ምን ልስራ? ለነገ መልካም አጋጣሚ አለኝ? ነገ ለምሰራው ስራ መልካም አጋጣሚ፣ መልካም እድል አለኝ? ነገ ስራዬ ላይ እንቅፋት ሊሆነኝ፣ ስጋት ሊሆነኝ የሚችል ምንድን ነው እያልን ራሳችንን በደንብ እንጠይቅ። 5 ቀን በደንብ እስክሪብቶና ወረቀት ይዘን እናበጥር ራሳችንን። Look, diary እንጻፍ እስኪ። የቀን ውሏችንን diary እንጻፍ እስኪ። 5 ቀን በእርግጠኝነት በ5 ቀን ራሳችሁን አሃ ማለት ትችላላችሁ። በእርግጠኝነት ይሄ የሚጠቅማችሁ ልማድ ስለሆነ please please በህይወታችሁ አዳብሩት፣ አዳብሩት።